የችግኞቹ መተከል የአየር ንብረት ለውጥን ከመከላከል ባለፈ የምግብ ዋስትናን ለማረጋገጥ የላቀ አስተዋጽኦ እንዳላቸውም ተገልጿል። በከፋ ዞን ጨና ወረዳ ጎታ ቀበሌ በይፋ የተጀመረው ይኸው የችግኝ ተከላ መርሃ ግብር በዞኑ ሁሉም ወረዳዎች በተከታታይነት እንደሚቀጥልም ተጠቁሟል።
በዛሬው ቀን በአጠቃላይ በዞናችን ከ1.5 ሚሊዮን በላይ የፍራፍሬ ችግኞች ይተከላሉ። አጠቃላይ ከ40 ሚሊዮኑ ደግሞ ወደ 7.5 ሚሊዮን የሚሆነው የፍራፍሬ ነው።
በፍራፍሬ በጣም potential የሆነ አናናስ፣ አቮካዶ፣ ማንጎ፣ የሙዝ ተክል በሽፋንም በጥራትም ከፍተኛ ደረጃ እንዳለ የምናየው ነገር አለ።
ከችግኝ ተከላውም ጎን ለጎን በአርሶ አደር ቀንቶ ከበደ በ3 ሄክታር ማሳ ላይ እየለማ የሚገኘው የሽንኩርት ምርትም ተጎብኝቷል። ብዙ ምርት እያመረቱ መሆኑን የጠቆሙት አርሶ አደሩ የመንገድ ችግር እንዳለባቸው ጠቁመው መንግስት መፍትሄ እንዲፈልግላቸውም ጠይቀዋል። የደቡብ ምዕራብ ኢትዮጵያ ሕዝቦች ክልላዊ መንግስት ምክትል ርዕሰ መስተዳድርና የግብርና ቢሮ ኃላፊ አቶ ማስረሻ በላቸው የአረንጓዴ አሻራ ተከላ መርሃ ግብር አካል የሆነው ይሄው ፕሮግራም በከፋ ዞን ጨና ወረዳ ጎታ ቀበሌ በይፋ መጀመሩን ጠቁመው በክልሉ 58 ሚሊዮን በላይ ችግኞችን ለመትከል መታቀዱንም ገልጸዋል። ከችግኝ ተከላውም ባሻገር ከ70 ሄክታር በላይ ማሳ ላይ እየተመረቱ የሚገኙ የሽንኩርትና የተለያዩ ሰብሎች ማሳ መጎብኘቱንም አቶ ማስረሻ ጠቁመዋል።
አጠቃላይ በክልላችን ውስጥ በርካታ በሺዎች ሄክታሮች የሚቆጠሩ የአትክልት ወይም የሽንኩርት ስራዎች እየተከናወኑ ናቸው ያለው። ራሱ ሁሉንም ነገር አምርቶ የሚሸጠው ወደ ማድረጉ ሁኔታ እየተሸጋገርን ያለንበት ሁኔታ ስላለ እሱን ነው ዛሬ እየጎበኘን ያለነውና በዚህም እኔ በግሌ ደስታ ተሰምቶኛል። የመጡ ሰዎችም የባስ የማበረታቻ ስራዎችን ይዘን መስራት እንዳለብን እየተመለከትን እንደሆነ ነው የሚገባ።
በእውነት እዚህ አካባቢ በገበሬው ስራ በጣም ተደስቻለሁ። ቀጣይ ተጨማሪ ድጋፍ ከተደረገ ደግሞ በአጭር ጊዜ ውስጥ በጣም ብዙ ይሄ የውሸት ሞዴል አርሶ አደር ተብሎ ተደጋግሞ የሚቀርቡትን አይነት ሳይሆን እውነተኛ ሕይወታቸውን የቀየሩ ብዙ ገበሬዎች ከዚህ አካባቢ እንደምናወጣ ተስፋ አደርጋለሁ።
በመሆኑም ክልሉ ለአርሶ አደሮች የገበያ ትስስርና የተጠየቁ የመንገድ ችግሮችን ለመፍታት እንደሚሰራም አክለዋል።
እዚህ አካባቢ በአንድ ቀበሌ በዚች በምናየው አካባቢ አይናችን በሚያርፍበት ቦታ በትንሹ 30 40 ሺህ ኩንታል ምርት ይሰበሰባል። ይህን ምርት ደግሞ በሰው ተሸክሞ ወደ ገበያም ወደ አካባቢ ማቅረብ በጣም ቀላል እንዳይደለ ነው የሚያሳየው። እንደነዚህ አይነት ቦታዎች ላይ ፈጠን ብሎ የመሰረተ ልማቱን ማስገባትና ምርት ማውጣት።
በዞኑ የአረንጓዴ አሻራ ተከላ መርሃ ግብር የተካሄደበት የጨና ወረዳ ጎታ ቀበሌም አንድም ማሳ ጾም ማደር የለበትም የሚለውን መርህ ስኬታማ ያደረገ መሆኑን ማረጋገጥ መቻሉንም ገልጸዋል።